ሀና እርግብን ተበቀለቻት። እዚህ ጋር እንደምታዩትኝ አንቃታለች። አንቺ ብዙ ዋጋ አስከፈልሽ፣ በአንቺ የተነሳ አባቴን ማጥቼ ነበር በማለት ሀና እዚህ ጋር እንደምታዩት አንቃታለች። እርግብን በድንጋጤ እባክሽን ተይኝ፣ ልቀቂኝ፣ ቆይ ላስረዳሽ፣ ሁሉንም ነገር ልንገርሽ ስትላት ግን ሀና ምንድን ነው የምትነግረኝ? አንቺ አጭበርባሪ፣ እንዴት ነው መስቀሌንና ፎቶዬን የወሰድሽው? አሁን እዚህ ጋር ሳልገልሽ ንገሪኝ ትላታለች። እርግብም እንዴት እንደሆነ ሁሉንም ነገር ታስረዳታለች። ወይዘሮ ባዩሽና እንዲሁም ደግሞ እርግብ የሰሩትን ስራ ሁሉ ለሀና ትነግራታለች። እናም ሀና ተናዳ አንቃታለች ማለት ነው። በተለይ ደግሞ በአባቷ ላይ፣ ምክንያቱም ደግሞ ይሄ ነገር ባይመጣ ወይዘሮ ሜላት የሀናን አባት ማሳከሙን አታቋርጥም ነበረ። ነገር ግን ደግሞ ይሄ ሁሉ ችግር ስለተፈጠረ ወይዘሮ ሜላት ሕክምናውን ስላቋረጠች የሀና አባት ከሞት ሊሞት ነበር ማለት ነው። ግን ደግሞ አቶ መስፍን ደርሶላት የሀና አባት ተርፏል። ግን የሁሉ ነገር ምንድን ነው? እርግብ ስለሆነች፣ ስለዚህ እርግብን አንቃታለች ማለት ነው። እናም ተበቅላታለች፣ ዛሬ አግኝታታለች ማለት ነው። ዛሬ ምን ይፈጠራል የሚለውን የምናይ ይሆናል ማለት ነው። ሀናና እርግብ ተፋጠዋል ማለት ነው። ወይዘሮ ባዩሽም ዛሬ ትመጣለች። እሷም የምትዋረድበት ጊዜ ደርሷል። ምክንያቱም ደግሞ ተምሹ ለአሲር ሁሉን ነገር ስለተናገረ፣ ስለዚህ ነገ ድራማ መጨረሻው በቃ ማለትም የሀና ሀቅና ማለትም ሀና በሀቋ እንደሆነችና እንዲሁም ደግሞ ወይዘሮ ሜላት የምትጸጸትበት ጊዜ ደርሷል ማለት ነው። ወይዘሮ ሜላት በተለይ ደግሞ የሀናን ሌባ ብላ ብዙ ነገር ስታረጋት እኛ አጭበርባሪ ነሽ፣ ልጅ ሳትሆኚ ልጅ ነኝ ብለሽ መጣሽ ብላ ብዙ ነገር ስትናገራት ነበር። ነገር ግን ደግሞ ይሄ ሁሉ ሴራ የጓደኛዋ የባዩሽ እንደሆነ ስታውቅ ወይዘሮ ሜላትም የምትጸጸትበት ጊዜ ደርሷል። ነገር ግን ደግሞ እርግብ ድሮም ትፈራ ነበር። አሁንም ግን ሀናን በጣም ነው እየፈራቻት ያለችው። ምክንያቱም ደግሞ ሳታስበው ነው ሄዳ ያነቀቻት ማለት ነው። እኔ ተናገሪ፣ ምንድነው ችግርሽ ከኔ ጋር ያለው እውነቱን ተናገሪ። ፎቶዬን ከየት ነው ያገኘሽው? በምን አይነት መልኩ ነው የኔን ታሪክ የኔ ነው ብለሽ መተሽ? እንዲሁስ ደግሞ የዲኤንኤን ምርመራ እንዴት ልትቀይር ይቻልሽ? በማለት ነበር እዚህ ጋር ያነቀቻት ማለት ነው። ነገር ግን ደግሞ እሷ እንዳልሆነችና እንዲሁም ደግሞ አክስቷ ወይዘሮ ባዩሽ እንደሆነች ትነግራታለች። ሀናም አላመነችም። ግን ደግሞ ግዴታ የምታምንበት ስላለ ስለዚህ ተምሹ ማለት ነው ሁሉንም ነገር ስለሚያውቅ ስለዚህ ለአሲር ነግሮታል። አሲር ደግሞ ለሀና ይነግራታል። ሀና ደግሞ እውነቱን ካወቀች በኋላ ምን ይፈጠራል የሚለውን ውድ ቤተሰቦቼ ሀሳባችሁን comment ላይ ያስቀምጡ። ምን ይፈጠራል? የሀና እውነት ሀቅ እየወጣ ነው ማለት ነው። ምክንያቱም ደግሞ በተለይ ደግሞ ዶክተሩ ከስራ ምራት መባረሩ አይቀርም። ምክንያቱም ደግሞ ይሄን በነገራችን ላይ በጣም ብዙ ሰዎችን እያስቆጣ ነው ማለት ነው። ለምን እንዴት ነው በሰው ሙያ ላይ እንዴት እንደዚህ ይደረጋል? ውጤቱ ከተቀየረ በኋላ በጣም አስጠላን ድራማው እንዴት እንደዚህ ይቀየራል ምናምን እየተባለ ነበር ማለት ነው። አዎ እውነት ለመናገር ይሄ ደግሞ ባለሙያዎችን የሚነካ ስለሆነ መቀየር የለበትም። ነገር ግን ደግሞ ያው ድራማ ስለሆነ እናም ደግሞ እንደዚህም ስላለ ጉልበተኛ ምክንያቱም ደግሞ ዶክተሩን አስገድዶ ነበር ማለት ነው። እና ወይ ህይወትህን ምረጥ ወይ ደግሞ ውጤቱን ተቀይራለን ነበር ያለው። ሽጉጥ አውጥቶበታል። ነገር ግን ደግሞ ግዴታ የራሱን ህይወት ማንኛውም ሰው የሚያደርገውና ያደረገ ዶክተሩ ማለት ነው። ምክንያቱም በሰው አይፈረድም። በህይወቱ ላይ ነው የመጣበት ማለት ነው። እንግዲህ ያው ራሳችሁን ደግሞ ለማዳን የሆነ ፎል መስራት አለባችሁ ማለት ነው። ስለዚህ እንደዛ ስለሆነ ነው guys፣ ምን ተሰማችሁ? ሀና እርግብን ስላነቀቻት ምን አይነት ስሜት እርግብ ይነቃት። እርግብ በጣም አብዝተው ነበር እውነት ለመናገር ምክንያቱም እያቀጠረች ነው ማለት ነው። ሀና ለዚህ ያደረሰቻት ዛሬ ሁላችሁም ጠብቁ፣ ምን ይፈጠራል የሚለውን ደግሞ አብረን የምናየው ይሆናል። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ሁላችንም በጉጉት ስንጠብቀው የነበረው ሀና ከቤት ምክንያቱም ከወይዘሮ ሜላት ቤት ወጥታ ነበር ማለት ነው። እናም ደግሞ ሀና የምትባል ውጤቱ ይለቀልኝ እንጂ ሀና የምትባል አሽቀንጥሬ ከልጆችም ሆነ ከወዴም ሆነ ከቤቴም ሆነ አሽቀንጥሬ ነው የምጥላት ብላ ነበር ወይዘሮ ሜላት። ይህንም እንዳለች ከስራዋ ሀና ሄዳ አታውቅም ነበር። ነገር ግን ደግሞ ዛሬ ሄዳ እንግዲህ ሁሉን ነገርም አውቃለች ማለት ነው። እንዲሁም ደግሞ እርግብ እና እሷ ተያይዘዋል ማለት ነው።
በአንቺ የተነሳ አባቴን አጥቼው ነበረ። አንቺ በሰራሽው ነገር፣ አንቺ ባደረግሽው ውሸት። ምክንያቱም ደግሞ ወይዘሮ ሜላት አባቴን ልታሳክም ጀምራ ነበር። ነገር ግን ደግሞ አንቺ በውሸት ልጅ ነኝ ብለሽ በመጣሽበት ሰዓት እናም እኔን አጭበርባሪ ነሽ በማለት አባቴን አሳተሽን ነበረ። አባቴ አለሜ ነው። እናም አንቺ በአባቴ የመጣሽ ነው፣ እገልሻለሁ። አሁንም ቢሆን ታሪኬን እንዴት እንደወሰድሽ ንገሪ ስትላት ነበር። እርግብም አርፈሽ ተቀመጪ፣ አንቺ ችጋራም ነገር አንቺ ነሽ እኮ አጭበርባሪ ሌባ ነሽ ስትላትም ነበር ማለት ነው። ስለዚህ ዞር በይልኝ፣ አርፈሽ ስራሽን ትሰሪ እንደሆነ ስሪ፣ ያለያ ግን ዞር በይ፣ ከኔ ጋር ብዙ ነገር ባታደርጊ ነው የሚሻለሽ። ታይ ግን ስትላትም ስታስፈራራትም ምንም ቢሆን አልፈራም፣ የፈለግሽውን ነገር አምጪ ትላታለች ሀና ማለት ነው። እናም ተያይዘዋል እንግዲህ ተደባድበዋል ማለት ነው። ዛሬ ደግሞ የምናይ ይሆናል ማለት ነው። እውነት ግን በነገራችን ላይ ሀና ሀቀኛ ስለሆነች ሀቋ ወጥቶላታል ማለት ነው። ይህ ማለት እንግዲህ ወይዘሮ ሜላት እንግዲህ የምትጸጸትበት ጊዜ በስማም እንዴት እንደምትጸጸት፣ ምክንያቱም እንደዛ ያረገች እርግብን እያቀፈች ራሱ ልጄን አትናገርብኝ በማለት ሰላምንም በጥፊ ብላታለች። እንዲሁም ምናሴ ጋር ሰላም ጋር እንዲሁም አቶ መስፍን ጋርም ተጣልታለች ማለት ነው። ወይዘሮ ሜላት ያልተጣላችበት ነገር የለም ከእርግብ ጋር ብቻ ነች። እርግብ ግን ምግብ ሰራችላት፣ የኔ ሙያ የኔ ባለሙያ ጎበዝ ቆንጆ ልጅ እያለቻትም ነበረ። እንዴት ነው ማየ አይዞሽ በቃ። እንዲሁም ደግሞ ሰላምና ወይዘሮ ሜላት ሲጣሉ እናቴን አትናገሪያትኝ፣ እንዴት ነው እናቴ እንዴት ነው የምትናገሪ ስትል ነበረ። ሰላምን ፍየል ከመድረሷ ቅጠል መበጠሷ እንዴት ነው አንቺ ትላንትና መተሽ እንዴት እንዴት ትናገረኛለሽ? እናቴ እኮ ለእኔም እናቴ ናት ስትል ነበር ማለት ነው። በዛም እየተጣሉ ወይዘሮ ሜላትም እኔን እንደፈለግሽ መናገር ትችያለሽ፣ ልጅን ግን መናገር አትችይም ብላ በጥፊ ነበር ያለቻት። ሰላምም በጣም ተናዳ እንዴት ነው እሷ ትላንትና መታ እንዴት ዛሬ እሷን አምና እንዴት ነው እኔም በጥፊ የምትመታኝ ብላ በሱም ተጣልተው ነበር ማለት ነው። ብዙ ነገር ደርሰው ነበረ። አሁን ላይ ግን እርግብ እያጭበረበረቻትና እንደውም ደግሞ በውሸቷ የሁሉ ነገር እያደረገች እየቀባባቻት ማለት ነው። ውሸቷን በቃ ብዙ ነገር እያደረገች ስለዚህ ይህንን ነገር ወይዘሮ ሜላት ስትሰማ ምን አይነት ስሜት ይሰማታል? በተለይ ደግሞ በወይዘሮ ባዩሽ በጓደኛዋ አማካኝነት እንግዲህ ልጅሽን ማለትም ብዙ ነገር እየነገረቻት ነበር። አብራም ነበረች ማለት ነው። እርግብም ከጋዜጠኛው ጋር ቀርባ ስታያትኝ እሷም አብራ ነበረች። በጣም ብዙ ነገር እያደረጉ ነበር። ግን ወይዘሮ ባዩሽ ብር ስትጠይቃትኝ ብር ጠየቀችኝ እኮ ብላ ሁሉ ነገሯን ሚስጥሯን ሁሉ ስትነግራት ነበር። ነገር ግን ደግሞ ወይዘሮ ባዩሽም ደግሞ እኔማ ሜላት እኮ ርቃኛለች፣ ምክንያቱም አቶ መስፍን ሲመጣ አልነገረኝም፣ እንዲሁም ደግሞ ወይዘሮ አስቴር ስትመጣ አልነገርሽኝም፣ አንቺማ እኮ እየራቅሽ ነው፣ ምን ሆነሽ ነው፣ ለምንድን ነው እያለችም እሷም ሆድ ሆዷን እየበላቻት ነበር። ምክንያቱም እያሽቃበጠች ነበር ማለት ነው። ይህ ማለት ደግሞ ወይዘሮ ባዩሽ እርግብን እዚህ ቤት ወይም ገለን ወይም ተገለን ነው የምንወጣ እንጂ እንደዚህ በቀላሉ መውጣት አልችልም ብላለች ማለት ነው። አሁን ግን ነገር ሁሉ ነገር ሲታወቅባቸው መጨረሻቸው ምን ይሆናል? ምክንያቱም ገለን ወይ ተገለን ነው የምንወጣ ብላለች። ስለዚህ ደግሞ ወይዘሮ ሜላት ደግሞ ነቅታለች። ምክንያቱም አውቃለች ማለት ነው ሀና ልጇ እንደሆነች ዛሬ የምታውቅ ይሆናል ማለት ነው። እስኪ ማታ ላይ እናያለን እንግዲህ የሚፈጠረውን ነገር፣ ምክንያቱም በአሁኑ ማወቅ አለባት ተምሹ። ዋናውና ዋናው ነገር ተምሹ ለአሲር መናገሩ በጣም ደስ ይላል። አሲርም እንግዲህ ለማን እንደሰጠ ማለትም ተምሹ ለማን እንደሰጠ ቪዲዮ ማለት ነው። ይሄ ምንድን ነው መስቀልና ፎቶ ማለት ነው። ያ ሁሉ ነገር እጇ ሲገባ ሀና ሁሉ ነገር እውነት ሲሆን ሀና ንጽህናዋ ይታወቃል ማለት ነው። ያኔ ወይዘሮ ሜላትና ባዩሽ ጦርነት የዓለም ጦርነት ይጀምራሉ።